ቆዳችንን ለበለጠ መድረቅ ያጋልጠዋል። አንዳንድ ሰዎች ከንፈሬ ይህን product ለምዶ ሱስ ይዞታል ብሎ የሚያስቡ ሰዎች አሉ። ነገር ግን እንደዛ ሳይሆን በውስጡ ያለው ingredient ከንፈራችንን ስለሚያደርቀው ወዲያውኑ ስንቀባው የመለስለስ ስሜት ይሰማናል። ትንሽ ቆይቶ ግን እንደገና ይደርቅብናል።
ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። በቪዲዮ መጨረሻ አንዳንድ መረጃዎችን አስቀምጥላችኋለሁ። ኢትዮጵያዊ የሆነች የቆዳ ባለሙያ ዶክተር የሰጠችውንም አስተያየት አስቀምጥላችኋለሁ። በዓለም አቀፍ ደረጃም አንዳንድ ሰዎች የሰጡትን አስተያየት አስቀምጥላችኋለሁ። ዛሬ ብዙዎችን ካንሰር እያስያዘና በሰውነታችን ውስጥ የሚገኘውንም ዘረመል ወይም ዲኤንኤ በማጥቃትና ሰውነታችንም ላይ ከፍተኛ አደጋ በማድረስ በሕክምና ሊድኑ የማይችሉ በሽታዎችን እስከ ማምጣት የደረሰውን ከምን እንደሚሰራና እንደሚዘጋጅ ብዙዎቻችን ስሙን እያወቅነው ያላስተዋልነውና የተሸወድንበት የኬሚካል አይነት ነው። ፊታችንን ለማለስለስና የቆዳ ድርቀትንም ለመከላከል እንጠቀምበታለን። ከቤት ውስጥ አገልግሎት አልፎ ይሄ የከንፈር ማለስለሻና የድርቀት መከላከያ በብዙዎቻችን የወጣቶች ቦርሳና ኪስ ውስጥ የሚገኝ ቢሆንም በተደረገው ጥናት መሰረት የአውሮፓ የምግብ የጤናና የደህንነት ሚኒስቴር በእነዚህ ምርቶች ላይ ወደ አውሮፓ እንዳይገቡ እገዳ መጣሉ የሚታወቅ ሲሆን፣ በተቃራኒው ደግሞ የአሜሪካ የምግብ የደህንነትና የጥበቃ ሚኒስቴር FDA በመባል የሚታወቀው የመንግስት ድርጅት ጉዳዩን ጆሮ ዳባ ልበስ በማለቱ ብዙዎች እንዳስቆጣ የሚታወቅ ነው። አውሮፓ ወደ አህጉሬ እንዳይገባ የህዝቦችንም ደህንነት አደጋ ላይ ይጥላል፣ እስከ ሞትም ያደርሳል ብላ ያገደችው ኬሚካል የኬሚካል ስሙ petrolatum ወይም ደግሞ petroleum jelly ም እየተባለ ይታወቃል። ብዙዎቻችን የምናውቀው ቫዝሊን በሚባል ነው። አዎ፣ በደንብ ሰምታችሁኛል። ቫዝሊን እየተባለ በየሱቁ፣ በየኮስሞቲክስ መሸጫው፣ በየፋርማሲ የሚሸጠው ቫዝሊን እሱ ነው petroleum jelly ማለት። እንግዲህ petroleum jelly እንደዚህ ነው የሚዘጋጀው። ሁላችንም የምናውቀውን ለዕለት ተዕለት አገልግሎት የምንጠቀመውን የነዳጅ ምርት ናፍጣ ወይም ቤንዚን ለማዘጋጀት በሚደረገው process ወይም ሂደት ነው ይሄ petroleum jelly እየተባለ የሚጠራው ሽታና ቀለም አልባ ንጥረ ነገር የሚፈጠረው። እንግዲህ ይህን ተረፈ ምርት ነው petrolatum ወይም ቫዝሊን እየተባለ ታሽጎ በየፋርማሲውና በየሱቁ የምናገኘው፣ እኛም ፊታችን የምንቀባው፣ አልፎም ተርፎ ለቁስል ማለስለሻ፣ የቆሰለን ሰውነት በቀላሉ ያደርቃል ተብሎ ብዙዎቻችን ከልጅነታችን ጀምሮ ስንጠቀመው የነበረ ምርት ነው petroleum jelly ወይም ቫዝሊን። ልክ እንደ አሜሪካ እንደ አውሮፓ ሁሉ ጀርመኖችም የራሳቸው የምግብና የደህንነት መቆጣጠሪያ ድርጅት ያላቸው ሲሆን የዚህም petrolatum ወይም petroleum jelly ቫዝሊን ትልቁን ጥናትና ምርምር ያደረገው የጀርመኑ ተቋም ነው። Petroleum jelly ን በመጠቀም የሚዘጋጁ ምንም አይነት ሎሽን፣ የፀጉር ቅባት፣ ሜካፕንም ጨምሮ በተደረገው ጥናትና ምርምር መሰረት በውስጣቸው እስከ 9% የሚሆን በሳይንሳዊ ስሙ MOH የሚባል ንጥረ ነገር ተገኝቶበታል። ይሄ MOH የተባለ ንጥረ ነገር የሚገኘው petrolatum ወይንም petroleum jelly ቫዝሊንን በመጠቀም የሚገኝ ነው። እንግዲህ ይሄ MOH የተባለ ንጥረ ነገር ነው ካንሰር አምጪነቱ የተረጋገጠው። በተለይ ደግሞ ብዙዎቻችን በምንጠቀመው ካርሜክስ እየተባለ በሚታወቀው chapstick ውስጥ በመጠኑ ከፍተኛ የሆነ petroleum jelly ተገኝቶበታል። ይሄ ካርሜክስ የተባለውን chapstick በየ5 ደቂቃው ከንፈራችሁ የመድረቅ ምልክት የሚያሳይና በየ5 ደቂቃው ወይም ደግሞ ቶሎ ቶሎ ከንፈራችሁን ይህን ካርሜክስ የተባለ chapstick ለመቀባት የምትገደዱ ሰዎች ካላችሁ ችግር ውስጥ ናችሁና በፍጥነት አቁሙ ተብላችኋል። የጀርመኑ ጥናትና ምርምር በካርሜክስ እና በቫዝሊን ላይ ብቻ አላቆመም። በብዙ ኮስሞቲክስ እና ሜካፖች ላይ ምርምርና ጥናቱ ቀጥሏል። እንደ ጥናትና ምርምሩ ከሆነ ይህን ንጥረ ነገር በውስጣቸው የያዙ ኮስሞቲክሶች እና ቅባቶች ተለይተው ታውቀዋል። እነ Johnson and Johnson baby oil ን ጨምሮ ኒቪያ እና ዶቭንም ጨምሮ በምርቶቻቸው ውስጥ እስከ 9% የሚደርስ petrolatum ወይም petroleum jelly ቫዝሊን በውስጣቸው ተገኝቶባቸዋል። የካርሜክስ ጉድማ በጣም ብዙ ነው። ከምታሰቡት በላይ በጣም በውስጣቸው አደገኛ ንጥረ ነገሮችን የያዙ ናቸው። ካርሜክስ በውስጡ የያዛቸው ንጥረ ነገሮች በጣም ነው የሚያስደነግጡት፣ በጣም ነው የሚያስፈሩት። በሕክምናው ኢንዱስትሪ ውስጥ በሽታን ለማከምና treat ለማድረግ የሚጠቀሙባቸውን ኬሚካሎች ተጠቅመውም ተገኝተዋል። እሱ ብቻ አይደለም፣ ከከንፈር ማለስለሻው ከካርሜክስም በከፍተኛ ደረጃም ሱስ እንዲይዘን ተደርገው ነው እነዚህ ምርቶች እየተሰሩና ወደኛ እየደረሱ ያሉት። ለምንድን ነው እንደዚህ አይነት መረጃዎችን እያመጣ የምታስፈራራን የምታስደነግጠን? እና ታዲያ በየቦታው ያለው እሱ ነው እና ምን እንጠቀም ብላችሁ ካላችሁኝ መፍትሄውን ነግራችኋለሁ። ከዛ በፊት ግን በእኛ በሰዎች ላይ እንደዚህ አይነት ጦርነት የተከፈተብን spiritual warfare ነው፣ መንፈሳዊ ውጊያ ነው። የእኛን የክርስቲያኖችን መንፈሳዊ ሕይወት ለመሰባበርና ለመምታት የታቀደ ነው።
አንድ ክርስቲያን በሙሉ ጤንነት ውስጥ ካልተገኘ መጾም፣ መጸለይ፣ መስገድ፣ ንስሐ መግባት፣ ቅዱስ ቁርባን መቀበል፣ እግዚአብሔርን ማምለክና ተግባራዊ ክርስትናን መኖር ስለማይችል ነው። በእንደዚህ አይነት product ኦች፣ በእንደዚህ አይነት ምርቶች የሚያዳክሙንና የሚያፈዙን። የእኛ የህዝቦችን የሰዎችን ቁጥር መቀነስ depopulation አጀንዳቸው እንዳለ ሆኖ ሁል ጊዜ እኛ በፈቃዳችን የምናደርገው ነገር ላይ ነው ጦርነት እንደሚያስነሱብን። አንደኛ ቆሮንቶስ ቁጥር 6 19 ላይ እንዳለው ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ አታውቁምን? በስጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ብሎ እግዚአብሔር ከደነገገልን ሕግ ጋር እንድንጣረስ ነው። በስጋችሁ እግዚአብሔርን አክብሩ የተባለውን ከእሱ ጋር እንድንጣላና እንድንዋጋ ነው። በፈቃዳችን የመንፈስ ቅዱስ ማደሪያ የሆነው ስጋችንን በፈቃዳችን እንድናበላሸውና ጤናችን እንድናጣ የሚያደርጉን። አንድ ሰው በፈቃዱ የራሱን ስጋ የሚያቆሽሸውና ንጽህናውን የማይጠብቅለት ከሆነ፣ ማለትም እግዚአብሔር አትብላ፣ አትጠጣ፣ አታድርግ፣ ቤተ መቅደስህን ያቆሽሽብሃል፣ እኔ በአንተ ላይ እንዳላድር፣ እኔ በአንተ ላይ እንዳልገለጥ እንቅፋት ይሆንብሃል ብሎ የደነገገልንን ሕጎች በሙሉ የማናከብር ከሆነ ከእግዚአብሔር ጋር ያለን ህብረት ይቋረጣል። እግዚአብሔር መንፈስ ቅዱስም እኛን አይጎበኘንም፣ እኛን አይረዳንም፣ ሕይወታችንም በእግዚአብሔር አይቃኝም። በእግዚአብሔር ያልተቃኘ ሕይወትና መንፈስ ቅዱስ የራቀው ነፍስ መውደቂያዋ ልክ ከውሃ እንደወጣ አሳ ነው። ከእግዚአብሔር መንገድ የወጣ ሰው መውደቂያው ወዴት እንደሆነ ይታወቃል። ለዚህ ነው የምትገዙትን፣ የምትጠቀሙትን፣ የምትበሉትን፣ የምትጠጡትን ነገሮች በሙሉ አስተውሉ። በዚህ ዘመን ያልተበላሸ ነገር የለም። ጦርነቱ ከኛ ጋር ነው፣ ከእግዚአብሔር ቤተ መቅደስ ጋር ነው ጦርነቱ። ለምን ይመስላችኋል በየጊዜው የካንሰርን ዜና የምንሰማው? እንዴት ሆኖ ነው የ3ና የ4 ዓመት ህፃን ልጅ ካንሰር የሚይዘው? ገና በተወለደ በአመቱ፣ ገና በተወለደ በ2 ዓመቱ ካንሰር የሚይዘው? የምንበላው የምንጠጣው ነገር ሁሉ ስለተመረዘብን ነው። በጣም አደገኛነቱ እንደ ሌሎቹ በሽታዎች ጊዜ የሚሰጥ አይደለም። በሽታው መኖሩ ከታወቀበት ቀን ጀምሮ አንዳንዱ የካንሰር አይነት ሰውነታችን ተቦጫጭቆ እግራችን ሲቆረጥ፣ ደረታችን ሲቆረጥ፣ ጣታችን ሲቆረጥ ሰውነታችን እየቆራረጥን እየቦቸርን እድሜያችንን ያራዘምን ይመስለናል እንጂ በካንሰር የተያዘ ሰው የአደባባይ ሚስጥር ስለሆነ መጨረሻው ምን እንደሆነ ይታወቃል። ለዚህ ሁሉ መፍትሄ የሚሆነው የወይራ ዘይት ነው። የወይራ ዘይት ሁሉ አንድ አይነት አይደለም። ሁሉም አይነት አላቸው። እንደ መፍትሄ የተቀመጠው extra virgin oil እየተባለ የሚጠራውን የወይራ ዘይት አይነት ነው። Extra virgin oil እየተባለ የሚጠራው የወይራ ዘይት አይነት ከሌሎቹ የወይራ ዘይት አይነቶች የሚለይበት እንደ ሌሎቹ የወይራ ዘይት አይነቶች ከሆነ ሀገር ድፍድፍ ዘይቱ ተገዝቶ ተጨምቆ የሚዘጋጅ ሳይሆን ምርቱም process ኡም እርሻውም ከአንድ አገር ብቻ የሆነውን extra virgin oil ተጠቀሙ ተብላችኋል። አስባችሁታል? ደግሞ extra virgin oil ኡ ላይ ጸሎት ብትጸልዩበት ምን ያህል ኃይል እንደሚኖረው። ራሳችሁን ጠብቁ መልእክቴ ነው።
ቆዳችንን ለበለጠ መድረቅ ያጋልጠዋል። አንዳንድ ሰዎች ከንፈሬ ይህን product ለምዶ ሱስ ይዞታል ብሎ የሚያስቡ ሰዎች አሉ። ነገር ግን እንደዛ ሳይሆን በውስጡ ያለው ingredient ከንፈራችንን ስለሚያደርቀው ወዲያውኑ ስንቀባው የመለስለስ ስሜት ይሰማናል። ትንሽ ቆይቶ ግን እንደገና ይደርቅብናል።
Nobody at the FDA testing anything. They actually look at the data that the food companies themselves produce and they just let it be called generally regarded as safe. There's no one actually holding the food companies accountable and saying, hey, we need to look at these chemicals and see the safety data and prove that these chemicals are safe before we allow them in our food system. Every single ingredient, I would say 99% of them are there to make the food companies money and not improve our health.
Yes, Carmex can cause the lips to burn, specifically a lot of the extra camphor that they're adding, but also because it is a petrolatum, it just pulls moisture right out of your skin even faster.
Carmex is one of those lip balms that I hate to even talk about or acknowledge. It has rumors that there are shards of glass in it, there are things about it that are addictive, and there's a lot of stuff going on which I want to address. Now, Carmex consists of a fairly consistent formula used across all of its products, so let's get into that. One of the top ingredients is benzocaine. That's a numbing agent used on things like hemorrhoids and is a pain reliever for external problems, but it has a high allergen rate, is complete garbage, and shouldn't be used. And yet, it's one of the top ingredients. Next is camphor, which is a very similar thing in terms of allergen rates. Menthol, which is terrible for your lips. Phenol, which is highly addictive and bad. And salicylic acid, which is just going to break down the skin. Basically, Carmex is one of those things that uses everything wrong and somehow gets away with it. To address the rumor mill, Carmex does not have shards of glass in it, but it may as well, because it's going to destroy your lips. Honestly, I'd rather put shards of glass on my lips than use Carmex again.